ሌላኛዋ ደግሞ ስራ በዝቶብኛል። አያችሁ፣ I'm busy፣ በጣም busy ነኝ። ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ የአማርኛ፣ የእንግሊዝኛና የሂሳብ መሰረታዊ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱኝ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ እንደምታወቀው በዚህ ቻናል የተለያዩ የአማርኛና የእንግሊዝኛ ቪዲዮዎች እናንተ ማንበብና መጻፍ ላይ ብቁ እንድትሆኑ የሚያደርጉ ቪዲዮዎችን እየሰራው እንደነበር እናስታውሳለን። ዛሬም ደግሞ እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። የዛሬው ቪዲዮ ደግሞ እጅግ በጣም አሪፍ የሆነና እናንተ በየቀኑ የምትጠቀሙ ቃላቶችን በአማርኛና በእንግሊዝኛ ይዤላችሁ መጥቻለሁ ማለት ነው። ቤተሰቦች፣ ዋናው እናንተ አማርኛ ላይ ብቁ መሆን የምትፈልጉት በአማርኛ እንዴት እንደምትጽፋቸው፣ እንደገና ደግሞ እንግሊዝኛውን የምትፈልጉት በትርጉሙም ስለሆነ እንግሊዝኛውም እየጻፋችሁ ትሞክራላችሁ። ከዚህ በተጨማሪ ደግሞ ትርጉሙንም እንዴት ማለት እንደምንችላቸው ብዙ ጊዜ commonly የምንጠቀማቸው ናቸው። በቤት ውስጥ ሰውን ስናገኝ ምናምን የምንጠቀማቸው ነገሮች ስለሆኑ እነሱን እየተለማመዳችሁ እየተማራችሁ ትሄዳላችሁ ማለት ነው። ቤተሰቦች፣ አሪፍ ነገር እንደምታገኙ እርግጠኛ ነኝ። ብዙ ጊዜ የምንጠቀማቸው ስለሆኑ ስለዚህ እነሱን የአማርኛውንም የእንግሊዝኛውንም እያየን እንሄዳለን ማለት ነው። ቤተሰቦች፣ ከእናንተ የምጠበቀው እስክሪብቶና ደብተር ይዛችሁ እያንዳንዷን በትክክል እየጻፋችሁ በአማርኛ እንደዚህ ናት የምትጻፈው፣ እንደገና ደግሞ በእንግሊዝኛም እንደዚህ መጻፍ ይችላለሁ እያላችሁ እየጻፋችሁ ትለማመዳላችሁ፣ ትከታተላላችሁ ማለት ነው። ቤተሰቦች፣ ብዙ ነገር እንደምታገኙ፣ ትልቅ ነገር እንደምትጨብጡ እርግጠኛ ነኝ። አሁን ከመጀመሪያው ጀምረን እያየን እንሄዳለን። ስለዚህ የመጀመሪያው ቤተሰቦች ምን ይላል? በኋላ እመጣለሁ። አያችሁ፣ የሆነ ስራ እየሰራችሁ የሆነ የምትሄዱበት ቦታ ሲኖራችሁ በስልክ ለመጻፍ ስትፈልጉ ወይም message ለማድረግ ስትፈልጉ ምንድን ነው የምትሉት? በኋላ እመጣለሁ፣ በኋላ እመጣለሁ። በእንግሊዝኛ ለምንድን ነው የምትሉት ቤተሰቦች? I'll come later፣ I'll come later እያላችሁ መጻፍ ትችላላችሁ። በአማርኛ ግን እያንዳንዷን ፊደሏን እንዴት እንደተጠቀምናት ማየት ትችላላችሁ ማለት ነው ቤተሰቦች እዚህ ጋር። Okay, the next one፣ ምሳ እየሰራሁ ነኝ። Right፣ ምሳ እየሰራሁ ነኝ ወይም ምሳ እየሰራሁ ነው ስትሉ ምንድነው የምትሉት? I'm making the lunch ወይም I'm preparing the lunch፣ ምሳ እያዘጋጀሁ ነው ማለት ትችላላችሁ። ስለዚህ ምሳ እየሰራሁ ነኝ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሶስተኛ ምሳ እየበላሁ ነኝ። አያችሁ፣ ለሆነ ሰው ምሳ እየበላችሁ ስልክ ቢደወልላችሁ ምን ብላችሁ ነው የምትመልሱት? ምሳ እየበላሁ ነኝ። እንዴት ነው የምትጽፉት? ምሳ እየበላሁ ነኝ። በትክክል አስተካክላችሁ ትጽፋላችሁ ማለት ነው። በአማርኛ መጻፍ የምትሞክሩት ማለት ነው ቤተሰቦች። ማንበብ የምትሞክሩትም ደግሞ እያንዳንዷን ፊደል በትክክል ጠርታችሁ ታነባላችሁ ማለት ነው። ከዚህ በተጨማሪ ደግሞ በእንግሊዝኛ ለምትፈልጉት ቤተሰቦች I'm eating the lunch ማለት ትችላላችሁ። I'm eating the lunch፣ ምሳ እየበላሁ ነኝ ማለት ትችላላችሁ። By the way, lunch ማለት ምሳ ማለት ነው። Okay፣ ሌላኛዋ ደግሞ ነገ እመጣለሁ። አያችሁ፣ የሆነ ቦታ ነገ ልትሄዱ ከሆነ ለሆነ ሰው እየነገራችሁ I'll come tomorrow፣ ነገ እመጣለሁ ስትሉ እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። I'll come tomorrow። አያችሁ፣ tomorrow ማለት ነገ ማለት ነው። ስለዚህ I'll come tomorrow ማለት ትችላላችሁ። ሌላኛዋ ደግሞ ስራ በዝቶብኛል። አያችሁ፣ I'm busy፣ በጣም busy ነኝ፣ ዛሬ በጣም busy ነበርኩ ምናምን እያላችሁ የምታወሩት ማለት ነው። Busy ማለት እንደዚህ ነው የምትጽፉት ማለት ነው ቤተሰቦች። I am busy ወይም ስራ በዝቶብኛል፣ ስራ በዝቶብኛል ወይም I'm busy ማለት ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ የሆነ ሀሳብ ግልጽ ሳይሆንላችሁ ሲቀር ምንድነው የምትሉት? አልገባኝም ነው አይደለም የምትሉት? ስለዚህ አልገባኝም ብላችሁ በቀላሉ መጻፍ ትችላላችሁ። በቀላሉ አልገባኝም ብላችሁ መጻፍ ትችላላችሁ ማለት ነው። በእንግሊዝኛ ከሆነ የሆነ ሀሳብን ካልተረዳችሁ I don't understand፣ አያችሁ፣ I don't understand ካላችሁ አልገባኝም ወይም something ግልጽ አይደለም ማለት ነው ቤተሰቦች። ስለዚህ እነኚህ ነገሮችን በትክክል ትለማመዳላችሁ ማለት ነው። አማርኛ ብቻ የምትፈልጉት እዚህ በኩል ያሉትን ትጠቀማላችሁ። እንግሊዘኛ የምትፈልጉት ደግሞ በዚህ በኩል ያሉትን ትርጉማቸውን ማየት ትችላላችሁ ማለት ነው። እነኚህ ደግሞ እንግሊዘኛዎቹም የሚያስፈልጉት ናቸው። ብዙዎቻችሁ ደግሞ ከሀገር ውጭ የሆናችሁ ስላላችሁ እንግሊዝኛውም በጣም አስፈላጊ ነገር ነው። ማለት እንግሊዝኛ ብዙ ጊዜ በልምድ ስለምታዳብሩ እዚህ ጋር ነገ እመጣለሁ፣ ምሳ እየበላሁ ነኝ፣ ምሳ እየሰራሁ ነኝ፣ አልገባኝም ምናምን የሚለው ነገሮችን በቀላሉ እዚህ ጋር ማየት ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላኛው part የቀረ part አለ፣ እሱ እናያለን ቤተሰቦች። አብራችሁ እንደሆናችሁ ተስፋ አደርጋለሁ። ደብተርና እስክሪብቶ ይዛችሁ በደንብ አድርጋችሁ እየጻፋችሁ ትለማመዳላችሁ ማለት ነው። ስትጽፉ ነው የሆነ ነገር ግልጽ የሚሆነው ቤተሰቦች። Okay ቤተሰቦች፣ በዚህ በኩልም በጣም ቀለል ያሉ ነገሮች ናቸው፣ ግን አስፈላጊ የሆኑ ነገሮች ናቸው። ማለት ብዙ ጊዜ የምንጠቀማቸው የምንጻጻፋቸው ነገሮች ናቸው። ስለዚህ እነሱም በቀላሉ እዚህ ጋር ማየት ትችላላችሁ ማለት ነው ቤተሰቦች። አሁን ለምሳሌ የሆነን ሰው ስትጠይቁ ከየት ነህ ወይም ከየት ነህ የመጣኸው ማለት ትችላላችሁ። ስለዚህ ከየት ነህ አንተ ወይም ከየት ነሽ፣ ከየት ናችሁ ብላችሁ ስትጠይቁ ምንድነው የምትሉት ቤተሰቦች? Where are you፣ ከየት ነህ ማለት ትችላላችሁ። ወይም ከየት ሀገር ነው የመጣኸው ወይም ከየት ነህ የመጣኸው ለማለት ስትፈልጉ ሙሉን where are you from። አያችሁ፣ where are you from፣ where are you from፣ ከየት ነህ የመጣኸው ወይም ከየት ነህ ማለት ትችላላችሁ ማለት ነው ቤተሰቦች። እንደገና ደግሞ እዚህ ጋር ቤተሰቦች አሁን የት ነህ ለወንድ ከሆነ አሁን የት ነህ፣ where are you now። አያችሁ፣ የት ነህ ማለት where are you now የምትሏትን ከፊት ለፊት ስትጨምሩ አሁን የት ነህ፣ አሁን የት ነህ። የሆነ ሰውን ስብሰባ ላይ ሆናችሁ የሆነ ስራ ቦታ ላይ ሆናችሁ ለመጠየቅ ስትፈልጉ አሁን የት ነህ ብላችሁ ትጽፋላችሁ ማለት ነው። አሁን የት ነህ ለወንድ ከሆነ፣ ስለዚህ where are you now ማለት ትችላላችሁ ማለት ነው ቤተሰቦች። Okay, the next one፣ አሁን የት ነሽ ለሴት ነው። ይሄ ተመሳሳይ ነው። እንግሊዝኛ ላይ ብዙ ጊዜ you you የምንላት ቃላት በጣም restricted የሆነች ቃላት ናት፣ የተገደበች ናት። በአማርኛ አሁን ነሽ፣ ነህ፣ ናችሁ ምናምን እያለን የተለያየ አማራጮችን የምንጠቀመውን በእንግሊዝኛ you you እያለን ነው የምንጠቀመው። ለብዙ ሰውም ይሁን ለሴትም ይሁን ለወንድም you you እያለን ስለምንጠቀም ተመሳሳይ ነገር ነው የምትጠቀሙት ማለት ነው ቤተሰቦች። Okay, where are you now፣ where are you now፣ where are you now። አያችሁ፣ አሁን የት ነህ? አሁን የት ነሽ? አሁን የት ናችሁ? ለሶስቱም ተመሳሳይ የሆነ ነገር ነው የምትጠቀሙት ማለት ነው ቤተሰቦች። Okay፣ ሌላኛው ደግሞ ሁላችንም የምታውቁት ነገር ስምህ ማን ነው? ማን አንተ ብላችሁ የሆነ ነገር ስትጠይቁ what's your name ማለት ትችላላችሁ። በጣም common የሆነ simplest የሆነ ነው ይሄ፣ ሁላችንም የምናውቀው ማለት ነው። ብዙዎቻችሁ የምታውቁት ማለት ነው። ስለዚህ ስምህ ማን ነው ለማለት ስትፈልጉ በእንግሊዝኛ what's your name ብላችሁ መጻፍ ወይም መጠየቅ ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ የት ነው የምትኖረው? የት ነው የምትኖረው? Where are you live in? አያችሁ፣ where are you live in Dubai፣ ዱባይ ውስጥ የት ነህ የምትኖረው? አያችሁ፣ where are you live in Dubai፣ ዱባይ ውስጥ የት ነህ? Where are you live in Ethiopia፣ ኢትዮጵያ ውስጥ የት ነህ? አያችሁ፣ ወይም where are you live in የምትሏትን ብቻ ከተጠቀማችሁ አሁን የምትኖርበት የት ነው ወይም የት ነው የምትኖረው? Where are you live in ማለት ትችላላችሁ ማለት ነው ቤተሰቦች። ከዛ በኋላ ደግሞ where are you live in ካላችሁ በኋላ የቦታውን ስም ወይም የሀገሩን ስም ከጠቀሳችሁ እዛ ሀገር ውስጥ የት ነህ ለማለት ስትፈልጉ እንደዚህ መጻፍ ትችላላችሁ ማለት ነው። በአማርኛ የምትፈልጉት የት ነው የምትኖረው? የት ነው የምትኖረው? የት ነው የምትኖረው? አብዛኞቻችን ደግሞ ስንጽፍ የምንሳሳተው የቱ ጋ ነው? የት ነው የምንለው የት ነው የምለውን የት ከጻፍን በኋላ ነው ብለን አንጽፍም። ብዙ ጊዜ እኔ ከማስተምራቸው ተማሪዎች የማየው ችግር ምንድን ነው? እዚህ ጋር የት ነው የምለውን የት ነው እያሉ ነው የሚጽፉ ብዙ ጊዜ።
የት ኖ ብሎ የኔ ቤት የመጨረሻዋን ፊደል ያስቀምጣል። እንደዛ ሳይሆን የት ነው የምትኖረው እያላችሁ መጠየቅ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች ይሄ ቪዲዮ ለሌሎቹ ጋርም እንዲዳረስ share ማድረግ እንዳትረሱ፣ ቤተሰብ የሆናችሁት like እና comment እንዳትረሱ። ከዚህ በተጨማሪ ዛሬ ይህን ቪዲዮ ያገኛችሁ subscribe በማድረግ ቤተሰብ ሆኑ። ከዚህ በተጨማሪ በኦንላይን መማር የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮሞኛ የፈለጋችሁትን መማር የምትፈልጉት የተለያየ አማራጮችን ተጠቅመን እያስተማርን እንገኛለን። ዋትስአፕ፣ ኢሞ፣ ቴሌግራም እንደገና ደግሞ ዙም application ኖችን ተጠቅመን እያስተማረን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የእድሉን ተጠቃሚ ልትሆኑ ትችላላችሁ፣ መማር ትችላላችሁ ማለት ነው ቤተሰቦች። ሀሳብ አስተያየት ካላችሁ comment መስመር ላይ ማስቀመጥ ትችላላችሁ ማለት ነው። ስልክ ቁጥራችን ይዛችሁ ደውላችሁ መጠየቅ ትችላላችሁ ማለት ነው። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።